የእውነት አለቃ እሙ ቢላል ፊርዳውስ ወይም ፋሲካ ዩቲዩብ ተመልሳለች። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የምርቃን ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወሊላሂ አልሐምድ ሁሉም ሰላም ነው። ዛሬ ርዕሴ እንዳያችሁት የእውነት አለቃ እሙ ቢላል ወይም ፊርዳውስ ወይም ፋሲካ ቲዩብ ከስንት ጊዜ ከጠፋሽ በኋላ ተመልሳለች። ዛሬ እንኳን ሰላም መጣሽ። ስለመጣሽ እናመሰግናለን ፋሲካ። የእውነት የእውነት አለቃ ማለት ነው። የእውነት አለቃ ብዙዎቻችን እንዳላ እሷም እንደተናገረችው እኛም ዩቲዩብ ላይ እንዳየነው ፋሲካ ተከሳ ነው፣ ፋሲካ ፍርድ ቤት ቀርባ ነው፣ በሬ ወለድ ብላለች። በሬ ወለደ ብለን ብናወራ ማለት ነው። ፋሲካ ምን እንዳለች ሰምታችኋታል አይደለ? በሬ ወለደ አትበሉ። እኔ የምሰራው እውነት ነው፣ ለእውነት ነው የቆምኩኝ። ስለዚህ እነሱም እውነት መሆኑን እውነት ስላልሆነ እነሱ የሚሰሩት ስራ ነው፣ እሷ የምትሰራው ስራ ስለሆነ ድረስ ዩቲዩብ ስለሆነ ድረስ ይቺ ልጅ ምንም የምትከሰስበትም የምትወቀስበትም ነገር አይኖርም። ይብላኝ ለዝም ብሎ አሽቃባጮች ማለት ነው። ውሸት ለሆነው እንባቸውን ለሚያለቅሱት ማለት ነው። አላህ ምስታ ወላሂ እኔ የምር እየቀለዱ ነበር የሚመስለኝ። እዛ ትናንትና ከሆነ ቤት ገብቼ እንደዚህ እያለቀሰች comment እየጻፉ ምናምን በጣም አስገራሚ አስገራሚ ነገር ነው ያለው። ወላሂ ሱብሃንአላህ ሰው በውሸት እንደዚህ ይሄን ያህል አህም ሸይ። ዛሬ የመጣሁበት የፋሲካ ስለሆነ የፊርዳውስ ቢላል እንኳን ሰላም መጣሽ። ሰላመትክ ያለ ስኑንሽ ጥርሴንም አሞኝ ነው አንደኛ ብላለች። አላህ ሽራት አላህ ይሽፊሃ። ሁለተኛ ደግሞ እንደምታያት ፋሲካ የሁለት ልጆች እናት ናት። በነገራችን ላይ በባለፈው ሰርቼ ነበረ ስለ ፋሲካ ማለት ነው። እንደዚህ ፋሲካ ቅናት ነው ምናምን ለማዳም ቅመሞች ምክር ስለሰጣ ነበርና ከ600 ሰው በላይ ነው ያየውና ምክር ሰጥ 600 ሰው ማለት ለእናንተ ቀላል ነች። ለእናንተ ግስቴ ለእኔ ከባድ ነች፣ ለእናንተ ቀላል ነች። እኔ ገና fresh ነኝ፣ አዲስ ነኝ። አህምሼ በባለፈው መክራን የነበረ ማለት ነው። ብራችሁን ያዙ እንደዚህ ምናምን ብላ ባወራችሁ ብዙዎች ቅናተኛ፣ ምቀኛ ምናምን ምናምን እያሉ እንትን ብለው ነበርና ይቺ ልጅ ቅናተኛ ሳትሆን የተናገረችው ቅናት ሳይሆን ምክር ነው። ምከረው ምከረው እምቢ ካለ መከራ ምከረው በሚል ርዕስ ከወር በፊት ነው ምናምን እኔ እንጃ መቼ እንደሰራሁት አላውቅም እንጂ ቪዲዮ ሰርቼ ነበረ ስለ ፋሲካ ማለት ነው። ስለዚህ ፋሲካ የምትናገረው እውነት ምንም ጠብ የማይል እውነት ነው እንጂ ውሸት አይደለም። ለማንኛውም ፋሲካ እንኳን ሰላም መጣሽ። ስለመጣሽ እናመሰግናለን። ተናፍቀሽ ነበረ እነ በሬ ወለዶችን እንግዲህ እንዳየሻቸው ያው እሷም እኮ ገብቷታል። አሁን ስለ በሬ ወለዱ ያልሆነችውን ሆነች ያሏትን ሁሉ ገብቷታል። ያው ጥሩ ሸቀላችሁብኝ ምናምን ብላ እንደዚህ አለፈችው ማለት ነው። የገባት ነች። አዎ በጣም ነው የሸቀሉባት። ታስራ ነው፣ ተከሳ ነው፣ ፍርድ ቤት ቁማ ነው እያሉ አሁን ዩቲዩብ ላይ እንደዚህ የሚከስ የለ፣ ድሮ ቀረ። ፖለቲካው ላይ ነው እንደዚህ አይነት ነገር ያለ። አሁን ፖለቲካው ላይ ማን ነበር ሄለን በድሉ ነው ምናምን የምትባል ልጅ አይታችኋት ከሆነ የጦርነቱ ጊዜ የጁንታ ናት፣ የማድሬሽ ናት፣ የማድሬሽ ናት እያሉ ብዙ እንትን ብለውባት ነበር። እሷ ፍርድ ቤት ከሳ ይቅርታም ያሏት አሉ። እንደዚህ በፍርድም ሂደታቸው ያለ አሉ። ይህ በፖለቲካው ነው ያኔ የምር ስለሚያደርጉት ማለት ነው። ዩቲዩብ ግና ዩቲዩብ የታወቀ ነው። ለዩቲዩብ ስራ ለውሸት እንደዚህ ለገቢ ምናምን ለዶላር ብለው ስለሆነ የሚሰሩት ዩቲዩብ ላይ እንደዚህ የውሸት ተሰርቶ እሷ የምትናገር እንግዲህ የምሯን ነው። ስለዚህ እነዛ የምትሰራባቸውም ስለሚያውቁ ምንም ፋሲካ ሊከሷት የሚችሉበት ምክንያት የለውም። ዩቲዩብ ላይ መጥፎ የሰሩት አሁን በባለፈው እንዳይታችኋቸው ከሆነ አጉል አጉል የማይሆን ነገር እያደረጉ የነበሩ እነሱ ታስረው አላታችኋቸው ከሆነ ያውም በመንግስት ደረጃ ማለት ነው። ምክንያቱም እነሱ በጣም ልጇን የምታርድ ምናምን አዑዙ ቢላ እንደዛ ነው አሳይተው የነበረ። የ15 አመት ልጅ ከ45 አመት ሴት ጋር እንደዚህ ምናምን የተጨመላለቀ ነበር የሚያሳዩ። እነሱ የእጃቸውን አግኝቷል። እጅግ በጣም ደስ ይላል። አሁን ፋሲካ ምን ምን ሰርታ ነው ማለት ነው? አሁን ይቺ ልጅ ለፍርድ የምትቀርበው ተከሳ ነው ምናምን ብላችሁ የሰራችሁት ማለት ነው። ተከሳ ነው ብላችሁ የሰራችሁት እኔ አልሰራውም ብላችሁ የሰራችሁት ይቺ ልጅ አንዳንዴም እኮ የምንሰራውን ልናስብ ይገባናል። ቆይ እስቲ ሰው ያምነናል አያምነንም ብሎ ማለት ነው።
አሁን ፋሲካ ተከሳለች ስንል ዝም ብሎ ግን አንዳንዴ ለምንድነው ውሸት የምንወድ? ያ ረቢ لا حول ولا قوة إلا بالله። ለምንድነው ውሸት የምንወድ? ውሸት ግን በየትኛው ሃይማኖት ነው የሚፈቀድ? ውሸት በየትኛው ሃይማኖት ነው ትክክል የሆነ? ያልሆነን ነገር በሬ ወለደ አለች ራሷ። ወላሂ ራሷ ሙሉውን አዳምጡት። ፋሲካ ሄዱና በሬ ወለደ የምትሉ ያው ጥሩ ሸቅሎ ሸቅሎ ቢንግድ የለም ምናምን ብላ አለፈችው እንጂ ውሸት ሀራም ነው። ተው ተው፣ ውሸት አይጠቅምም። ገና ለ1 ዶላር ለ2 ዶላር ቆጥሮ ለማይቆጥር ምናምን በጣም ከባድ ነው። የሆነውንም ያልሆነውንም እርግጠኛ ቢያንስ ቢያንስ እነሱን አሁን እንደኔ እኔም እየፈተፈትኩ አይደለ ፋሲካን ቢያንስ መፈትፈት ከፈለግን የተናገሩትን ያሉትን ብንል አሪፍ ነው። የሌለውን ጨምረን ከምናወራ ይልቅ በቃ ያለውን። ፋሲካ የቀረችበት ምክንያት ዋናው ምንድን ነው? ዛሬ አንደኛ ጥርሷን አሟት ነው። ሁለተኛ እንደምታውቋት የሁለት ልጆች እናት ነች። የምትኖረው ብቻዋን ነው፣ ራሷ እንደተናገረችው ማለት ነው። ብቻዋን ስላችሁ ከባሏ ጋር ነው። የባሏ ቤተሰቦችም ሆነ የእሷ ቤተሰቦች የሉም። ምክንያቱም እሷ ወደ ከተማ ነች፣ እነሱ ወደ ገጠር ናቸው ማለት ነው። አይታችኋቸው ከሆነ እንደዛ ስለሆነ ልጆችን የሚንከባከብላት የሚይዝላት ምናምን ስለሌለ አስቸጋሪ ነው። ዩቲዩብ ደግሞ እንደምታውቁት ይፈልጋል ስራ። እየጠጣችሁ ያስጠጣል፣ የዛሬው ያስጠጣል። የዛሬው ቤተሰብ ውሃ እየጠጣችሁ ማለት ነው ያስጠጣል። አሁን ፋሲካ ስለመጣች ደስ ብሎናል። 8 ደቂቃ ቪዲዮ ነች የሰራቻት ብትሆነው ግን አሪፍ ነበረች። አንደኛ ለተጨነቁም ላሉም፣ ሁለተኛ ደግሞ ለአረፋ እቃ ማዘዝ የምትፈልጉ ያዘዛችሁትም ያለደላችሁ ካለ እሱን ምናምን እንሰራለን ብላለች። እዛ አካባቢ ያላችሁ ልጆች ስለሱ ነው የተናገረች። ሶስተኛ ስለ ሰራተኛ፣ የዛ አካባቢ ሰራተኛ በጣም ውድ ነው ብላለች። አሁን ብቻ ወላሂ ልጅ ማሳደግ በጣም ከባድ ነው። አንድ ሁለት ቀርቶ አንድ ልጅ ማሳደግ በጣም ከባድ ነው። እንግዲህ አላህ ከእሷ ጋር ይሁን። ስለዚህ ስጠፋ በዚህ ምክንያት እሷ ስጠፋ እኛ ፋሲካ ምን ሆነች፣ ፋሲካ ታስራ ነው፣ ፋሲካ እንደዚህ ብላ ነው፣ ፋሲካ ተከሳ ነው ማለት የለብንም። ማንንም ማንን አይከስም። ማን እውነተኛ ሆኖ ነው ፋሲካ ውሸተኛ ብሎ የሚከስ? ማን እሱ እውነት እየሰራ ስለሆነ ነው። እስኪ አሁን ከዩቲዩበሮች እስቲ ወላሂ እውነት የሚሰራ እስኪ ንገሩኝ። የትኞች ዩቲዩበሮች ናቸው እውነት የሚሰሩ? እንጂ እውነት የሚሰሩ prank ብትሉትም ውሸት ነው፣ ተነጋግረው ነው የሚሰሩት። ድራማ ብትሉትም ተነጋግረው ነው የሚሰሩት። አሁን ዛሬ ብዙ መናገር የምፈልጋቸው ልጆች ነበሩ፣ እነ ቶፊቅ እና ሩታ። ሌላ ጊዜ ሌላ ርዕስ ይዤላቸው እመጣለሁ። ቶፊቅ ሲሮጥ ያሳቀው ማን ነው? ቶፊቅ ሲሮጥ ያሳቀው ማን ነው? መጨረሻ ላይ ማለት ነው። አምሺ ዛሬ ርዕሴ ስለ ፋሲካ ስለሆነ ስለ ፋሲካ ነው ማውራት የምፈልግ። ስለዚህ ፋሲካ የእውነት አለቃ ብያታለሁ እኔ። ፋሲካ የእውነት አለቃ፣ እውነት ለመናገር ወደኋላ ማትል፣ ማትሸፋፍን፣ የማትፈራ፣ እውነት ስለተናገርኩ ቪዲዮ ይታይ አይታይ ብላ ማትጨነቅ። አሁን ብዙዎች እኮ እውነት ቢናገሩ እይታው ብዙዎቻችን ውሸት አይደለም እንወድ የውሸት ፍቅር እንደዚህ የውሸት ተናግራለች። እሷም አንድ ጓደኛቸው እዛ እኔ አላውቃትም ወላሁ አለም አንድ ያገባቻለች እሷ ራሱ እንኳን ደስ ያለሽ አላት የለም። ግን ብዙዎቻችን የእውነት ነው የእሷ የእውነት ጋብቻ ማለት ነው ከዛ አካባቢ ያለው ወላሁ አለም። ግን የውሸት ሲሆን ብዙዎቻችን እናሽቃብጣለን ብላለች። ግን ለምንድን ነው ውሸት የምንወድ? ያ ረቢ አላህ ይሰትር። ለምንድን ነው ውሸት የምንወድ? ውሸት እኮ በእኛ በተለይ በእስላም በእስልምና ሃይማኖት በጣም የተጠላና ጠያፊ ባለየ ድርጊት ነው ውሸት። ውሸት በጣም አስቀያሚ ነው። ለምንድን ነው ውሸት የምንከታተል የሚለው ወላሁ አለም። ለምንድን ነው ውሸት የምናወራ የሚለው ወላሁ አለም። እኔ ትክክለኛ ነኝ እያልኳችሁ አይደለም። እኔ ውሸት አላወራም እያልኩ አይደለም። ግን ለምንድን እንደዚህ እናደርጋለን? መቆጠብ አለብን። እኔ ራሴን ጨምሮ ማለት ነው። የግድ ፍትፈታ ስለሆነ ብቻ እኮ ውሸት ማውራት የለብንም። ያኔ ራሳቸው እነሱ ዋሽተው ቢያስዋሹንም ቢያንስ ቢያንስ እኛ ከምንጨምረው እዛው ራሳቸው የተናገሩትን ብንናገር ደግሞ አሪፍ ነው። እየጠጣው ነው፣ እየጠጣው ነው። ያስጠጣል፣ ቤተሰብ ያስጠጣል፣ ቤተሰብ ያስጠጣል። እየጠጣው ነው። ለማንኛውም ስለምሰጡን comment ኦች፣ አስተያየቶች ከልብ አመሰግናለሁ። አሁንም like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንግዲህ እንዳያችሁት ፊርዳውስ ቲዩብ ዛሬ የተናገረችው በራሴ ሀጃ ነው እንጂ እኔ ተከስሼም ታስሬም አይደለም ብላለች። ውድ ቤተሰቦቼ ስላዳመጣችሁኝ ከልብ ለማመሰግን እወዳችኋለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።